السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ አፕ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሱመያ እባላለሁኝ። ለዚህ YouTube channel አዲስ ለሆናችሁ like፣ share፣ subscribe፣ comment በማድረግ ቤተሰብ ሁኑ። ይዤላችሁ የመጣሁት የሀያቱ ሱሃባ የእሙ ሱለይምን ታሪክ ነው። አብራችሁ ይቆዩ። እሙ ሱለይም ረዲየላሁ አንሃ የአነስ ረዲየላሁ አንሁ እናት ነበረች። ባለቤቷ ከሞቱ በኋላ ጊዜዋን ልጇን በስርዓት ለማሳደግ ለማዋል በመፈለጓ ለጥቂት ጊዜ ሳታገባ ነበር የቆየችው። በኋላም አቡ ጦልሃን አግብታ አቡ ኡመይር የሚባል ልጅ ወለደች። መልእክተኛው ቤቷ እየሄዱ ከልጁ ጋር ይጫወቱ ነበር። አንድ ቀን አቡ ኡመይር ታመመ። አቡ ጦልሃ ረዲየላሁ አንሁ ለጉዞ እንዲወጣ ልጁ ይሞታል። ታጥበውና ጠቅልላ አልጋው ላይ ታጋድመዋለች። ከዚያም ታጥባ ልብሷን ቀይራና ተኳኩላ ጠበቀችው። ባለቤቷ ወደ ቤት ገብቶ ጾሙን ያፈጥርና ልጁ እንዴት ነው ብሎ ይጠይቃታል። እሷም አሁን ሰላም ሆኗል ትለዋለች። በመልሷ ይረካና ባልና ሚስት አልጋ ተጋርተው ያድራሉ። ጠዋት ከሚነሱበት ጊዜ ከሚከተለውን ምልልስ ያደርጋሉ። እሙ ሱለይም የምጠይቅህ ጥያቄ አለኝ አለችው። አቡ ጦልሃ ምንድነው እሱ አላት። እሙ ሱለይም አንድ ሰው የሆነ ነገር አደራ ከተሰጠው የተሰጠውን ነገር በሚጠየቅበት ጊዜ መመለስ አለበት ወይስ የለበትም አለችው። አቡ ጦልሃ መስጠት አለበት፣ አልሰጥም ለማለት ምንም መብት የለውም አላት። እሙ ሱለይም አቡ ኡመይር በአላህ የተሰጠን አደራ ነው፣ ግን መልሶ ወስዶታል አለችው። አቡ ጦልሃ ረዲየላሁ አንሁ በጣም አዘነ። ከዚያም ታዲያ ለምን በፊት አልነገርሽኝም አለ። ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ይሄድና የተከሰተውን ይተርክላቸዋል። ዱዓ ያደርጉለትና ያለፈውን ሌሊት ከባለቤትህ ጋር አንድ ላይ ማደራችሁን አላህ ሳይባርከው አይቀርም አሉት። አንድ ሶሃባ ሲናገር መልእክተኛው ሰለላሁ ዐለይሂ ወሰለም የመባረካቸውን ውጤት ለማየት በቅቻለሁ። አቡ ጦልሃ ከሚስቱ ጋር በዚያ ሌሊት በመገናኘቱ የተነሳ አብደላህ የተሰኘ ልጅ አገኙ። አብደላህ ደግሞ 9 ቃሪ ቁርአን ሙሉ በሙሉ የሸመደዱ ወንድ ልጆች ለመውለድ በቅቷል ብሏል። እሙ ሱለይም ረዲየላሁ አንሃ በልጇ ሞት ጊዜ ያደረገችውን ለማድረግ ከፍተኛ ወኔና ትዕግስት ያስፈልጋል። ባሏ በጉዞ በተንገላታበትና ምግብና እረፍት በፈለገበት ሰዓት ስለ ልጁ ሞት እንዲያውቅ አልፈለገችም። ይህ ትዕግስተኛና አርቆ አሳቢ መሆኑን የሚያመለክት ድርጊት ነው። እንግዲህ የኡሙ ሱለይም ታሪክ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁኝ። እኔ የኔን YouTube channel ሱመያ YouTube ማለት ነው ካሊዳብ comment ላይ ያስቀምጥላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ። እኔ የምለቀው ሀያቱ ሶሃባ ነው ማለት ነው። ስለ ሰሃቦች ታሪክ ህይወታቸውን እንዴት እንዳሳለፉ ቪዲዮ እየሰራሁ እለቃለሁኝ። እናንተም ገብታችሁ አበረታቱኝ። አስተያየት ካለ እቀበላለሁኝ። ካሊድ አብ ደግሞ ልታስተዋውቅልኝ ፈቃደኛ ስለሆንክ YouTube ቻናሌን አመሰግናለሁ። ጀዛከላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።